በጋምቤላ የተለያዩ ብሔረሰቦችን ግጭት ውስጥ በመክተት አደጋ እንዲደርስ አድርገዋል በሚል የተጠረጠሩ ግለሰቦች ክስ ተመሰረተባቸው። በጋምቤላ ክልል የሚኖሩ የተለያዩ ብሔር ብሔረሰቦችን ደም አፋሳሽ ግጭት ውስጥ እንዲገቡ በመቀስቀስ 126 ሰዎች ሕይወታቸው እንዲያልፍና ከ7000 የሚልቁ ሰዎች እንዲፈናቀሉ አድርገዋል በሚል ወንጀል የተጠረጠሩ 46 ግለሰቦች ትናንት 46 ክስ ተመሰረተባቸው። የፌዴራል አቃቤ ሕግ በዚህ ወንጀል ከቀበሌ እስከ ዞን በአመራርነት እርከንና በተለያዩ የግል ስራ የተሰማሩ ግለሰቦችን ነው የከሰሳቸው። የፌዴራል አቃቤ ሕግ በህብረት የጦር መሳሪያ ይዞ ማመጽ ወይም የእርስ በእርስ ጦርነት በማስነሳት በመንግስት ላይ በሚደረግ ወንጀል የሚለውን የወንጀል አንቀጽ 35 ቁጥር 38 32 ንዑስ ቁጥር 1 እና ቁጥር 240 ንዑስ ቁጥር 2ን በመጥቀስ ነው 46 ሰዎች ላይ ክስ የመሰረተው። በክስ መዝገቡ የሰፈሩ 46ቱም ግለሰቦች ከቀበሌ እስከ ዞን መዋቅር በአመራርነት ተሹመው ሲያገለግሉ የነበሩ እንዲሁም በድለላና በግብርና ስራ የሚተዳደሩም ናቸው። ከነዚህም መካከል የማዣንግ ዞን ጸጥታ ኃላፊው ገብርኤል ሊካኒ ኡስማን፣ የክልሉ ምክር ቤት የመሬት አጠቃቀም ኃላፊው አሶን ኮካስ፣ በማዣንግ ዞን የመንገሻ ወረዳ ፖሊስ ባልደረባ ምክትል ኢንስፔክተር ኮቲል ሰርኬ ወርቅን የመሳሰሉ ተጠቃሾች ናቸው። እንደ ክስ መዝገቡ ወንጀሉ የተፈጸመው ከ2006 እስከ 2007 ዓ.ም ባሉት 2 ዓመታት ነው። ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን ዜጎችን በማስታጠቅ አንዱ በሌላው ላይ የጦር መሳሪያ እንዲያነሳ አነሳስተዋል የሚለውን ወንጀል ነው አቃቤ ሕግ የጠቀሰባቸው። የእርስ በእርስ ግጭት እንዲነሳሳ ለማድረግ በመስማማት፣ በማደም፣ በቀጥታ በመሳተፍ፣ በወንጀል ድርጊቱና በሚሰጠው ውጤት ላይ ሙሉ ተካፋይ በመሆን ወንጀሉን ጠንስሰዋልም ብሏል አቃቤ ሕግ። ተከሳሾቹ ይህን ያደረጉበት አካባቢ በጋምቤላ ክልል ማዣንግ ዞን ጎደሬና ሚጢ እንዲሁም በሌሎች ቀበሌዎች ነው። በተጠቀሱት አካባቢዎች የሚኖሩ የማዣንግ ብሔር ተወላጆችና ከተለያዩ የአገሪቱ ክፍል በመምጣት በሕጋዊ መንገድ በማዣንግ ዞን የተለያዩ ወረዳዎች ውስጥ ሰፍረው ለዓመታት ሲኖሩ የነበሩ የሌላ ብሔር ተወላጆችን በአካባቢው አጠራር ደገኞች በተባሉ የህብረተሰብ ክፍሎች ላይ ነው ተከሳሾቹ ድርጊቱን ፈጽመዋል የሚለው ክሱ። ተከሳሾች በተጠቀሰው አካባቢ የሚገኙ ደገኞችን ቦታችንን ለቀው ይውጡልን በሚል ሰፊ ቅስቀሳ በማድረግ ወንጀሉን አንድ ብለው መጀመራቸውን ክሱ ያትታል። ሚያዝያ 29 በተባለ የህዝብ መሰብሰቢያ አዳራሽ በተለያዩ አደባባዮች ደገኞች በማዣንግ ዞን ውስጥ የያዙትን የእርሻና የቡና ተክል መሬት ለማዣንግ ብሔር ተወላጆች ሊያከፋፍሉ ይገባል የሚለው ቅስቀሳቸውም በክሱ ላይ ሰፍሯል። የመሬት ልኬት የሚደረገው ለማዣንግ ተወላጆች ብቻ ነው የሚለውን አስተሳሰብ ማራመዳቸውም በክሱ ተመልክቷል። መስከረም 2006 ዓ.ም አቶ ቲቶ ሐዋርያት የተሰኙ ከፍተኛ አመራር በህዝብ ስብሰባው ደገኞች በማዣንግ ዞን የያዛችሁትን የእርሻና የቡና ተክል ለማዣንግ ብሔር ተወላጆች ማካፈል ይገባቸዋል፣ ይህ ካልሆነ እርምጃ ይወሰዱባቸዋል በማለት ያስተላለፉት መልእክትም በክሱ ላይ ተጠቅሷል። ከ2006 እስከ ሚያዝያ 2007 ዓ.ም መሰል ቅስቀሳ በየቀበሌያቱ መካሄዱም ተዘርዝሯል። ህገወጥ ቅስቀሳ የተደረገባቸው ደገኞችም ያለማነውን ለማንም አንሰጥም በማለታቸው የማዣንግ ብሔር ተወላጆች የሆኑ የዞኑ ፖሊስ አባላትና ሚሊሻዎች የአመፅ ጥሪ ማስተላለፋቸውም እንዲሁ። በዚህ ጥሪ መሰረት ተከሳሾች የማዣንግ ብሔር ተወላጆችን በማደራጀት፣ በማስታጠቅ፣ ሙሉ ድጋፍ በማድረግ በደገኞች ላይ ጥቃት እንዲፈጸም ትዕዛዝ ሰጥተዋል ነው የሚለው ክሱ። ከትዕዛዝ ባለፈ ተከሳሾቹ ራሳቸው በጥቃቱ ቀጥተኛ ተሳታፊ ሆነዋል የሚለውም በክሱ ሰፍሯል። በዚህም ከሐምሌ 17 2006 እስከ ግንቦት 25 2007 ዓ.ም በብሔሩ ተወላጆችና በደገኛው ማህበረሰብ መካከል ደም አፋሳሽ ግጭት መቀስቀሱን አቃቤ ሕግ በክሱ ጠቅሷል። ይህን ግጭት በመሸሽ ሰላም ወዳለበት አካባቢ ሲሰደዱ የተገኙ ደገኞችን ማሰር፣ መደብደብ ወንጀል አይደለም በማለት ትዕዛዝ የሰጡ ግለሰቦችም በክሱ ተጠቅሰዋል። በአጠቃላይ ተከሳሾች በማዣንግ ዞን በተለይም በመንገሻና ጎደሬ ወረዳዎች በሚገኙ ከተሞች መሳሪያ ይዘው በመንቀሳቀስ በህዝብ ደህንነትና ኑሮ ላይ ቀውስ በመፍጠር በታወቀ አሃዝ ብቻ ከ126 በላይ ሰዎች ህልፈተ ህይወት፣ ለ35 ሰዎች ቀላልና ከባድ የአካል ጉዳት፣ ለ273 ቤቶች ውድመት እንዲሁም ከ7200 በላይ ሰዎች ከቤት ንብረት መፈናቀል ምክንያት ሆነዋል በሚል በአቃቤ ሕግ ተከሰዋል። ተደራጅተው የእርስ በርስ ግጭት እንቅስቃሴ ውስጥ በፈቃዳቸው ተካፋይ በመሆንና በመሳሰሉት 46 ክሶችን መስርቶባቸዋል። ተከሳሾች ትላንት ክስ የተመሰረተባቸው ሲሆን በፌዴራል ከፍተኛ ፍርድ ቤት ተረኛ የወንጀል ችሎት መስከረም 10 2008 ዓ.ም ቀርበው ክሱ ይነበብላቸዋል ተብሏል። ዘገባው ፋና ብሮድካስቲንግ ኮርፖሬት ነው።